ባቡሩም ሰገረ፣ ስልኩም ተናገረ፣ ምኒልክ መልአክ ነው ልቤ ጠረጠረ፣ ልቤ ጠረጠረ። በአለቃ ምላት ቤት አገልጋይነት የገባች አንዲት ሴት በአንድ ማለዳ ተነስታ ዛሬ እንዳው ቅዠት ሲጫወትብኝ አደረ አለችና ለባልደረቦቿ ነገረች። ምንድነው እሱ ቢሏት፣ አረ እንዳው ምኑን አውቀዋለሁ፣ እንዳው ከብልቴ ፀሐይ ወጣች አለቻቸው። ሴቶች የእርሷን ቃል እየደገሙ አውካኩ፣ አሾፉባት። የንጉሥ ሳህለ ሥላሴ ባለቤት የነ ኃይለ መለኮት የነ ሰይፈ እናት ወሬውን ሲሰሙ ጊዜ አስጠሯት። አገርሽ የት ነው አሏት። መንዝ። ከኔ ጋር አትቀመጭም ልጄ? ምን ከፋኝ አለቻቸው። ተደሰቱ። እርሳቸው ጋር አስቀመጧት። እርሳቸው ደግሞ ጥሎባቸው ከልጆቻቸው ሰይፉን ነው አብልጠው የሚወዱ። ሳህለ ሥላሴ ታላቅየውን ኃይለ መለኮትን ይወዳሉ። ስለዚህ እናት ያ ፀሐይ ከሰይፉ እንዲወለድላቸው ፈልገዋል። እንዲህ ያለች እንዲህ ያለችውን ልጅ ይዤልሃለሁ፣ እንዲህ ያለች እንዲህ ያለች ናት ብለውታል ለሰይፉ። አንድ ዕለት ባልቴቲቱ ሄደሽ ሰይፉ መኝታ ቤት ተቀመጪ አሉና አገልጋይቱን ላኳት። እንደ ትእዛዛቸውም አደረገች። ሰይፉ ግና ሌላ የሚወዳት ሴት ትመጣበት ነበረና ይህችን ሴት ይወስድለት ዘንድ ኃይለ መለኮትን አሳምኖ ወደዚያው ሰደዳት። 9 ወራት አለፉ። ሴቲቱም ጸነሰች። ከሰይፉ ጸነሰችልኝ ብለው ሲደሰቱ የነበሩ እናት ከኃይለ መለኮት መጸነሷን ሲሰሙ በንዴት አረሩ፣ ደበኑ። ሴቲቱን አስያዙና በእግር ብረት አሰሯት። በኋላ ሳህለ ሥላሴ ጉዳዩን ሲሰሙ ክፉኛ አዘኑ። እስኪ ልጁን አምጡልኝ አሉና አቅፈው አገላብጠው እያዩ እንግዲህ አንተን ሸዋ ምን ይልህ፣ ሸዋ ምን ይልህ አሉት። ቆይቶ ቆይቶ ነው ምኒልክ ያለው ተማሪ፣ ያው ለቅኔ እንዲያመቸው መጽሐፈ ትዝታ ዘአለቃ ለማ ላይ እንደተጻፈ። በአገልጋይቱ ህልም ፀሐይን የተመሰለ ምኒልክ ለዛሬቷ ኢትዮጵያ እና ኢትዮጵያውያን ካርታና ሰንደቅ ሰጠ። ባቡሩም ሰገረ፣ ስልኩም ተናገረ፣ ምኒልክ መልአክ ነው ልቤ ጠረጠረ።